ቱርካዊቷ ሙልጭ አድርጋ ስትሰድበን፣ ገጣሚ ሰለሞን ሞገስ ደግሞ ህልሞቻችሁን ፈልጉ ይለናል። ታሪኩ የተከወነው ከ10 ዓመት በፊት በአንድ መንግስታዊ ተቋም ውስጥ ተቀጥሬ እሰራ በነበረበት ወቅት ነው። ከስራ ቀናቶቼ በአንዷ ቀን በተመደብኩበት የስራ ክፍል ሰነዶችንና ኮምፒውተሬን አስተካክዬ አገልግሎት የምሰጣቸውን ደንበኞች እጠባበቅ ጀመር። ከተወሰኑ ደቂቃዎች በኋላ ሶስት ኢትዮጵያውያን ደንበኞች የአገልግሎት ጥያቄያቸውን ይዘው ወደ ጠረጴዛ መጡ። እኔም እነዚህን ደንበኞች እንደ አመጣጥ ቅደም ተከተላቸው አስተናግጄ ሸኘኋቸው። አንኳር ታሪኩ የሚጀምረው ከዚህ በኋላ ነው። ሶስቱን ኢትዮጵያውያን ደንበኞች ካስተናገድኩ በኋላ በእኔ የስራ ክፍል አገልግሎት ለማግኘት ወደ ጠረጴዛ የመጣችው ደንበኛ ዱከም አካባቢ ለሚገኝ አንድ የብረታ ብረት ፋብሪካ የምትሰራ ቱርካዊት ነበረች። ከቱርካዊቷ ጋር በአገልጋይነትና በተገልጋይነት ፊት ለፊት ስንገናኝ የመጀመሪያችን ነበር። በመሆኑም ለአገልግሎት ጥያቄዋ መልስ ለመስጠት የኮምፒውተሬን ሰሌዳ ቁልፎች በእጆቼ እየነካካሁ እኛ ኢትዮጵያውያን የውጭ ዜጎችን በተለይ ደግሞ ነጮችን ባገኘን አጋጣሚ የምንጠይቀውን የተለመደ ጥያቄ ጠየኳት። ኢትዮጵያንና ኢትዮጵያውያንን እንዴት አገኘሻቸው የሚል ጥያቄ። ለስሙ ያክል ጥያቄውን ጠየኳት እንጂ መልሷ የተለመደ እንደሚሆን፣ ማለትም እናንተ ኢትዮጵያውያን በቅኝ ግዛት ያልተገዛችሁ፣ ውብና አኩሪ የባህል ስብጥር ያላችሁ፣ በብሔርና በሃይማኖት ብትለያዩም በመቻቻል፣ በመከባበር፣ በፍቅርና በአንድነት የምትኖሩ እና እንግዳ ተቀባዮች ስትሆኑ ሀገራችሁም መልክዓ ምድሯ ያማረ፣ በተፈጥሮ ሀብት የተሞላችና የአየር ንብረቷም ለሰው ልጆች መኖሪያነት በእጅጉ ተስማሚ ነው የሚለው ዲስኩር እንደሚሆን በውስጤ እያሰላሰልኩ ነበር። ይሁን እንጂ የተለመደ የሆነው የእኔ ጥያቄ እንጂ የእርሷ መልስ አልነበረም። ቱርካዊቷ ምንም ሳታመነታ እንዲህ አለችኝ። "You Ethiopians do not have vision. You have to have a vision." እናንተ ኢትዮጵያውያን ራዕይ የላችሁም፣ ራዕይ ሊኖራችሁ ይገባል አለችኝ። በጊዜው የቱርካዊቷ መልስ ስለ ራዕይ ምንም ግንዛቤ ላልነበረው የኔ ቢጤ ብዙም ውሃ የሚያነሳ አልነበረም። ነገር ግን ስለ ራዕይ ጥልቅ እውቀትና መረዳት ላለው ሰው መልሷ ውስጥን የሚከነክን ከባድ የራስ ምታት የሚያስይዝ ስድብ ነበር። እኔ በጊዜው ስለ ራዕይ የነበረኝ መረዳት አንድ ድርጅት የተቋሙ ራዕይ፣ ተልዕኮ፣ ግብ፣ እሴት ወዘተ ብሎ ተቋሙ መግቢያ አካባቢ በቢልቦርድ ከሚያስቀምጠው ጽሑፍ ያለፈ አልነበረም። በኋላ ግን ማወቅና መረዳቴ ሲጨምር ራዕይ ማለት ሀገር እንደ ሀገር፣ ተቋም እንደ ተቋም፣ ግለሰብ እንደ ግለሰብ ሊኖረው የሚገባ፣ ዛሬ ላይ ሆነን ነገ መድረስና መሆን የምንፈልገው በአይነ ህሊናችን ወይንም በምናባችን ቀርጸን አሁን መኖር የምንጀምረው የህይወት ካርታችን መሆኑን ተረዳሁ። ይህም ማለት አንድ ተጓዥ ወደማያውቀው ሀገር ወይንም ቦታ ጉዞ ከመጀመሩ በፊት የጉዞውን አቅጣጫ የሚያሳየው ካርታ መያዝ እንዳለበት ሁሉ እኛም በህይወት ጉዟችን የህይወት ጉዞ አቅጣጫ አመልካች የሆነ ራዕይ የተባለ የህይወት ካርታ ሊኖረን ግድ ይላል ማለት ነው። ውድ ቤተሰቦች፣ የቱርካዊቷን መልስ ወይንም አባባል ከራዕይ ትርጉም አንጻር ስንተነትነው እናንተ ኢትዮጵያውያን የህይወት ካርታ የሌላችሁ፣ የወደፊት ህይወታችሁን በአይነ ህሊናችሁ ወይንም በምናባችሁ ቀርጻችሁ በተግባር የማትኖሩ፣ በአይነ ስጋችሁ የተገደባችሁ የዕለት ሰዎች፣ በደመነፍስ የምትጓዙ፣ የህይወት አቅጣጫ የሌላችሁ፣ ያገኘ ወዳገኘ የሚነዳችሁ ናችሁ ማለቷ አይመስላችሁም? ታዲያ እንደ አንድ ሀገር ዜጋ ከዚህ በላይ የሚያዋርድ፣ የሚያበሳጭና የሚያናድድ ስድብ ከወዴት ይመጣል? ገጣሚ ሰለሞን ሞገስ የቱርካዊቷን ንግግር ከኔ ጋር ቁጭ ብሎ አድምጦ በቁጭት የጻፈው በሚመስለው፣ ተነቦ ተነቦ ተደምጦ ተደምጦ በማይሰለቸው፣ አንድ ግጥም ሆኖ ሳለ ብዙ መጽሐፍትን በሚያስንቀው ግጥሙ እናንተ ኢትዮጵያውያን ከመሰደብና ከመዋረድ ወጥታችሁ በየሄዳችሁበት እንድትከበሩ ህልሞቻችሁን ፈልጉ ይለናል። ህልሞቻችሁን ፈልጉ። በንስር ጉልበቶቻችሁ፣ በጉንዳን ጽኑ ስርዓት፣ በቆሰለ ጅብ ተጋድሎ፣ በሴቴ ሸረሪት ብልሃት፣ በመላእክት ንጽሕና፣ በሰው ልጅ የመንፈስ ንቃት፣ በረቂቅ የጣዝማ ጥበብ፣ በአናብስት የወኔ ሙላት፣ ህልሞቻችሁን ፈልጉ እስከ ከፍታችሁ አናት። በየብስና በባህሩ፣ በበረሃና በዱሩ፣ በውሃው ላይ በጠፈሩ፣ መቼም ይሆን የትም ስፍራ፣ በመሬት እንዳደን ውሻ፣ በሰማይ እንደ ጆቢራ፣ የሰው ልጆች ሆይ ተነሱ፣ ያንቀላፋውን ማንነት ፍጥረታችሁን ቀስቅሱ፣ መክሊታችሁን ፈልጉ፣ ህልሞቻችሁን አስሱ። የየመንገዱ ትብታብ ድር ክንፎቻችሁን ያሰረ፣ እምቆኔን የፈተተ፣ የእልህ ጉልበት የጨመረ፣ መገፋት፣ መውደቅ፣ መታሸት፣ መወቀጥን ያስተማረ፣ እንኳንስ ኖረ ጨለማ፣ እንኳን እሾ ተፈጠረ። አውራ ዶሮ እንኳን ባቅሙ፣ አውራ ዶሮ እንኳን ባቅሙ አምጾ ባይሆን በቁጣ፣ መቼ ያየው ነበር ዓለሙን ቅርፊቱን ሰብሮ ባይወጣ። ወትሮስ ጨለማ ከምንጩ ጽልመት ፊቱን ባይፈጠር፣ ብራው ቀን ጨለማ አልነበር? የውስጣችሁን ዝማሬ፣ የነፍሳችሁን ቅኝት፣ የልባችሁን ተመስጦ፣ የህልሞቻችሁን ምሪት፣ የተፈጥሯችሁን ጥሪ፣ የመሻታችሁን ትዕይንት፣ የስስት በገናችሁን፣ የተስፋችሁን ነጋሪት፣ የልባችሁን ውብ ቋንቋ፣ የውስጣችሁን ሙዚቃ ከአጽናፍ እስከ አጽናፍ አልሙ፣ እስከ በሌለው ዳርቻ በኩራት በክብር ቁሙ። እንደ ሰንደቅ ዓላማ ክብር በከፍታ እንድታርጉ መደንዘዝ የሰወረውን መክሊታችሁን ፈልጉ። በራስ ለራስ ዋጋ ማነስ ቅስማችሁን አታድቅቁ። በተስፋ ማጣት ስብራት ስፍራችሁን አትልቀቁ። ከአፈር ከጭቃው መሃል ነው የሚገኘው እጹብ ወርቁ። ጸጋንም እንደ ጥራጊ የትም መበተን ምን ይሆን? ዋርካ ሲቻል ሰንሰል መሆን። በሉ እንጂ ጃል፣ በልባችሁ ላይ ያለውን ጭሱን ጭጋጉን ጥረጉ። የነፍሳችሁን ብርሃን ህልሞቻችሁን ፈልጉ። ለአደን ለግዳይ ተነሱ፣ እምቅ ብቃትን አስሱ። የኑሮ ውጣ ውረዱ ቁልቁለትና ዳገቱ፣ የብቸኝነት በረሃው ረሃብ ጥምና እንግልቱ፣ አሻጋሪ የለሽ ባህር የቀን ጨለማ ብርታቱ፣ ያማሳኙ ያዋሻኪው የሸንጋዩ የጽልመቱ፣ ህልም ካለ ይታለፋል፣ ጽናት ካለ ቀን ይገፋል። ምሬት ገተ እምባ ቁመ ሰበብ ጥለ እልህ ጨምር፣ ብሶት ትተ ማርሽ ቀይር። የነግ ፀሐይ ጎህ ሲወለድ መጪው ዘመን አቤት ሲያምር። ስንት ንቀት ቢለጥፉ ስንት አሉታ ቢከምሩ፣ አበበ ነው ድል ያረገው ይህን ዓለም በሌጣ እግሩ። አትሰወር አትደበቅ አንተም ንገስ በከፍታ፣ ተራራ ሁን ወይ ኮረብታ። ንሳ ጎበዝ፣ ንሳ ጎበዝ፣ በጎ ተስፋ ካላለሙ ዕድሜ ከሆነ ህልም የለሽ፣ እንደደረቀ ቅጠል ነው የሰው ሕይወት ረብ የለሽ። ራዕይ የሌለው ሀገር ህልም የሌለው ትውልድማ ነፍስ የሌለው አሻንጉሊት መብራት የጠፋው ከተማ። አዎን ጎበዝ፣ አዎን ጎበዝ፣ ዘመናችሁ እንዲከብር፣ ዱካችሁ ከሌ እንዲሰኝ፣ ሕይወታችሁ እንዲጣፍጥ፣ ኑሯችሁ ትርጉም እንዲያገኝ፣ ስማችሁ በምርጦች ተራ በቀለም ወርቅ እንዲጻፍ፣ ፍሬያችሁ ከዘመን ዘመን እርሷችሁ ለትውልድ እንዲያልፍ፣ ተነሱ፣ ባጭር ታጠቁ፣ ወገባችሁን ሸብ አርጉ፣ መክሊታችሁን አስሱ፣ ህልሞቻችሁን ፈልጉ። የእናት አባት ብቻ አይደለም አምጦ የመፍጠር ግዱ፣ ህልማችሁን ጸንሳችሁ ራሳችሁን ውለዱ። የድል የአርበኝነት ውሎን ለራሳችሁ ንገሩ። እንደ ያሬድ ሰባቴ ነው ወድቆ መነሳት ምስጢሩ። መንገዳችሁ ላይ ከበራው አምፖል ከያዘው ሰማዩ ህልም ይበልጣል ከፀሐዩ። የሰው ልጆች ሆይ ተነሱ፣ የሰው ልጆች ሆይ ተነሱ፣ ያንቀላፋውን ተፈጥሮ እምቅታችሁን ቀስቅሱ፣ ጉልበታችሁን አበርቱ፣ ክንፎቻችሁን አድሱ፣ መክሊታችሁን ፈልጉ፣ ህልሞቻችሁን አስሱ። አይድ ቲዩብ፣ አይድ excel yourself each day። በየቀኑ ራስዎን ይብለጡ፣ ራስዎ ጋር ይወዳደሩ፣ ራስዎን ያሸንፉ። ትናንትን ዛሬ፣ ዛሬን ደግሞ ነገ ይብለጡ። ቻናሉን subscribe በማድረግ አብረን እንማማር፣ አብረን እንደግ። አመሰግናለሁ።